ዴሞክራሲ ለአንዲት ሀገር እንደ ደም ያህል አስፈላጊ መሆኑ በፍጹም አያጠያይቅም። ዴሞክራሲ እምብዛም አይተገበርባቸውም ለሚባሉት የአፍሪካ ሀገራት የመንግሥት ለውጥ ሲደረግ ወይም ሽግግር ሲኖር በሥልጣን ላይ የተቆናጠጡ ባለሥልጣናት የመጀመሪያ ንግግራቸው ወይም ቃል ኪዳናቸው የሚሆነው በሀገራቸው ላይ ዴሞክራሲን ማስፈን ነው። ኢትዮጵያም ላለፉት በርካታ ዓመታት ዴሞክራሲን ለማስፈን የተለያዩ ሥራዎችን እያከናወነች ብትገኝም አጥጋቢ የሚባሉ ውጤቶችን ማስመዝገብ ግን አልቻለችም። የለውጡ መንግሥት ሥልጣን ላይ ከወጣ ጊዜ አንስቶ በተለያዩ አካባቢዎች የሚነሱ ግጭቶች ለዴሞክራሲ ሥርዓት ግንባታው ሳንካ ሆነውበት ቆይተዋል። ዜጎች ተነጋግረው ተደማምጠው ችግራቸውን ከመፍታት ይልቅ በዱላና በኃይል ማመናቸው ችግሩ እንዲባባስ ያደርገዋል። አንዲት ሀገር ዴሞክራሲን ማስፈን ከቻለች ማንኛቸውንም ችግሮች በሰለጠነ መልኩ መፍታት ይቻላታል። ለዚህም በርካቶች የየራሳቸውን ሚና ሊወጡ ይገባቸዋል። ለዴሞክራሲ ስርዓት ግንባታ ትልቁ ሚና ከሚጫወቱ ተቋማት መካከልም የመገናኛ ብዙሃን ትልቁን ድርሻ ይወስዳሉ። አቶ ፍሬዘር እጅጉ በሐዋሳ ዩኒቨርሲቲ የጋዜጠኝነትና የተግባቦት መምህር ሲሆኑ የመገናኛ ብዙሃን ሚና ለዴሞክራሲያዊ ስርዓት ግንባታ በሚል ጥናት አካሂደው ነበር። በዚህም ባለፈው አንድ ዓመት ውስጥ ከተከሰቱ ግጭቶች ውስጥ ስድስቱን በመምረጥ የመገናኛ ብዙሃኑ እንዴት ዘገቡ በሚል ጥናት ያደረጉ ሲሆን ለዚህም ስድስት የመንግስትና ሁለት የግል መገናኛ ብዙሃንን እንደተጠቀሙ ይናገራሉ። የጥናት ውጤታቸው እንደሚያሳየውም በእነዚህ ግጭቶች ወቅት የመገናኛ ብዙሃን አዘጋገብ አድሏዊነት የታየበትና ሚዛናዊነት ያልነበረው ነው ሲሉ ለአሃዱ ተናግረዋል።
መገናኛ ብዙሃኑ ትብብር ላይና መቻቻል ላይ በደንብ አድርገው በስፋት እንዳልሰሩ እናያለን። ይሄ እንግዲህ በመጠንም አለው፣ በ scale የተለካ ነው። ለምሳሌ በአምስት scale ነው የተለካው እና ከአምስቱ scale ውስጥ ወደ 3 ነጥብ የሚሄድ ማለት ትብብርን እንደ ግልጽ አማራጭ አለመውሰድ በዘገቦቻቸው ላይ ሲታይ ነበር። ወይ ደግሞ መቻቻልን፣ እንግዲህ እንደምናውቀው ዴሞክራሲያዊ ስርዓት ለመገንባት መሰረቱ መቻቻል ነው። ማንኛውንም አመለካከት እንኳን ብንይዝ እነሱን ሀሳቦች አቻችለን መፍትሄ በማበጀት ነው ዴሞክራሲያዊ ስርዓት የሚገነባውና መቻቻል ላይ እንዲሁም ትብብር ላይ በደንብ እንዳልሰሩ እናያለን። ከዛ ባለፈ ደግሞ በተለይ bias አድሏዊነት አንጻር አድሏዊነትም ከፍ ብሎ ይታያል።
የመገናኛ ብዙሃን ለዴሞክራሲያዊ ስርዓት ያላቸው ሚና ከመነሳቱ በፊት ዘርፉ በራሱ በሚገባው ልክ እየሰራ ነው ወይ የሚለው ትልቁ ጥያቄ ይሆናል። በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ተግባቦት መምህር ሎሬት አማኑኤል አብዲሳ መንግስት በተቀያየረ ቁጥር የመገናኛ ብዙሃኑም አብረው አካሄዳቸውን ይቀይራሉ ባይ ናቸው። እንደ መምህሩ ማብራሪያ ከሆነ የመገናኛ ብዙሃን አመሰራረታቸው በራሱ ተገቢው መንገድና የመገናኛ ብዙሃን ሊገኙበት የሚገባቸውን ደረጃ በተገቢው መንገድ የጠበቀ አይደለም ይላሉ።
ቀደም ብሎ ባሉት ስርዓቶች እናውቃለን። በእኛም ሀገር በአፍሪካ ኤስያም ሀገሮች እናውቃለን። የሚዲያ እንዴት ነው በህዝቡ ዘንድ እንዴት ነው አመለካከቱ? ህዝቡ ለሚዲያ፣ መንግስት ለሚዲያ ያለው አመለካከት የተለያየ ስለሆነ ይሄ ልዩነት ከምንድን ነው የመነጨው? ለምሳሌ በአፍሪካና በሀገራችንም መንግስት ለውጥ ሲደረግ፣ በኃይል መንግስት ሲለወጥ ሁል ጊዜ ሚዲያ ነው የመጀመሪያ የሚያዘው። ምን ማለት ነው? ሚዲያን የያዘ ማለት ህዝቡን የያዘ ማለት ነው፣ ሀገርን ተቆጣጠረ የሚል ዋስትና ለማግኘት ማለት ነው። ስለዚህ እንደዚህ አይነት አመለካከት ግን በተቃራኒው ሚዲያ በስርዓት ውስጥ ስርዓቱን የሚያገለግል፣ ለህዝቡ አስፈላጊውን መረጃ በወቅቱ የሚሰጥ ተቋም ነው። ይሄ ተቋም በሂደት በስርዓት ውስጥ ሊያድግ፣ ሊጎለብት፣ ሊሻሻል የሚገባው ነው። ስለዚህ ይሄ ትኩረት የተሰጠው አልመሰለኝ።
በቀጣዩ ግንቦት ወር ሀገራዊ ምርጫ ይካሄዳል። ምርጫ ደግሞ አንዱ ዴሞክራሲያዊ ስርዓት መኖሩን ማሳያ መንገድ ነው የሚሉት በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና የተግባቦት መምህሩ ዶክተር ሙላት አለማየሁ የመገናኛ ብዙሃን ለዴሞክራሲ ስርዓት ግንባታው ትልቁ ሚና የሚጫወቱ ቢሆንም አሁን ላይ በሀገራችን የሚገኙት የመገናኛ ብዙሃን ግን የግጭት አዘጋገባቸውም ሆነ አመሰራረታቸው ተገቢ አይደለም። ብሔር ተኮር መገናኛ ብዙሃን ተበራክተዋል። በዚህ መንገድም የብዙሃን መገናኛ መሆን አይችሉም፣ ጥንቃቄ ሊደረግባቸውም ይገባል ሲሉ ሐሳባቸውን ለአሃዱ ተናግረዋል።
የመጀመሪያ ብሔር ተኮር በመሆናቸው የምርጫ ቅስቀሳ የምርጫውን ዶግ አመድ አድርገውታል። ስለ ብሔር የሚያወሩ ከሆነ ስለ አንድ ብሔር ነው የሚያወሩ፣ ስለ ሌላው ብሔር ጉዳያቸው አይደለም ማለት ነው። መጀመሪያ professional እንዲሆኑ፣ አጠቃላይ ሚዲያዎች professional እንዲሆኑ ምን መደረግ አለበት የሚለውን ነው ማውራት ያለብን። የሀገራችን የሚዲያ የወቅቱ ስጋት የብሔር mentality በጋዜጠኞች ውስጥ ወይም በሚዲያ ውስጥ መግባት ነው። ስለዚህ ይህንን ለማስወገድ አንደኛ ጋዜጠኞች ለሕዝብ፣ ለሁሉም ሕዝብ እንደሚሰሩ አውቀው እና ተገንዝበው በዛኛው ማህበረሰብ ሌላ ሕዝብ አለ፣ ሌላ ሚዲያ አለ የሚለውን አውቀው ለሀገር እንዲሰሩ፣ ለሙያው ተገዥ እንዲሆኑ ቢሰሩ ጥሩ ነው የሚል ነው እንጂ መጀመሪያ የተጣመመን ሚዲያ ማስተካከል አይቻልም። እንደ አጠቃላይ ጋዜጠኞች ምርጫ በሚኖርበት ወቅት የሀገሪቱ የፖለቲካ ትኩሳት፣ የፖለቲካ issue ዎች ሁሉ የሚነሱበት ነው። ትልቅ ልዩነቶች የሚመጡበት ነው። ግጭት የሚነሳበት ነው። ትልቅ ፍጭት የሚነሳበት ነው እና በዚህ ወቅት የሚዘገብ ማንኛውም ዘገባ ከፍተኛ ጥንቃቄ ያሻዋል።
የመገናኛ ብዙሃንም ሆኑ ጋዜጠኞች በሚሰሯቸው ዘገባዎች ላይ ሙያዊ ስነ ምግባርን ሊያሳዩ ይገባቸዋል። በአቶ ፍሬዘር አማካኝነት የተደረገው ጥናት ውጤት የሚያሳየው ደግሞ እውነታው ከዚህ የራቀ መሆኑን ነው። ግጭት ሊያነሳሱ የሚችሉ ዘገባዎች በእጅጉ ጥንቃቄ እንደሚጠይቁ የዘርፉ ባለሙያዎች ይናገራሉ። ከጊዜ ወደ ጊዜ የመገናኛ ብዙሃን ቁጥር እየጨመረ መምጣት አንዱ የዴሞክራሲ ስርዓት መሻሻል መኖሩን ማሳያ ናቸው የሚሉት የኢትዮጵያ ብሮድካስት ባለስልጣን የሕዝብ ግንኙነት ዳይሬክተር አቶ ገብረ ጊዮርጊስ አብርሃ፣ ነገር ግን መገናኛ ብዙሃኑ ዴሞክራሲውን ምን ያህል ተላምደውታል የሚለው ጥያቄ ሲነሳ ግን ይህን ያክል የሚያኮራ አይደለም ይላሉ። ከሙያው ይልቅ ለአንዳንድ የፖለቲካ ፓርቲዎችና የግል እይታዎች መስራት እንዲሁም ከሕዝብ አገልጋይነት ይልቅ ለተወሰኑ ኃይሎች አገልጋይ መሆን ይታይባቸዋል ሲሉ ይናገራሉ።
የሀገራችን ሚዲያዎች የማንም ነጸብራቅ አይደሉም። የሀገራችን የዲሞክራሲ ስርዓት ነጸብራቆች ናቸው። ስለዚህ ዴሞክራሲውን ምን ያህል ተላምደውታል፣ ምን ያህል ለመልመድ ዝግጁ ሆኗል፣ ሌላ ጉዳይ ሆኖ ምን ያህል ተላምደውታል ብለን ካልን አሁን ባለው ተጨባጭ ሁኔታ ብዙ የሚያወላዳ፣ የሚያኮራ፣ የሚያዝናና አይደለም። ይልቁንስ በጉድለት ላይ ግን በብዛት ይታያል። አንደኛ የሙያው professionalism ያንሳቸዋል። ከሙያው ይልቅ ወይም ወደ ሙያው ከማድላት ይልቅ በአንዳንድ የፖለቲካ ኃይሎች ሀሳብ ብቻ መጠመድን፣ መጠለፍን ይታይባቸዋል። ከህዝባዊ አመለካከትና የህዝብ አገልጋይነት ይልቅ ለተወሰኑ ኃይሎች አገልጋይነት መንፈስ ይታይባቸዋል። ከዚህ አንጻር በዚህ በኩል ያለው ለዲሞክራሲ ስርዓት ግንባታ ያላቸው አስተዋጽኦ የጎላ አይደለም ማለት ነው።
ሀገር ሰላም እንድትሆን የሁሉም ባለድርሻ አካላት ርብርብ ቢያስፈልግም የመገናኛ ብዙሃኑ ሚና ግን እጅጉን ከፍተኛ ነው። ሁሉን አቀፍ እንዲሁም ሚዛናዊ የሆነ ዘገባዎችን መስራት ይገባቸዋል የሚሉት በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ተግባቦት መምህሩ ዶክተር ዮሐንስ ሽፈራው ከፊት ለፊታችን ለሚጠብቀን ሀገራዊ ምርጫ የመገናኛ ብዙሃኑ ካለፈው ስህተቶቻቸው ተምረው መስራት ይገባቸዋል ይላሉ።
እንግዲህ ሚዲያው ትክክለኛ የሆነ ሁሉንም አቀፍ የሆነ መረጃ የሚሰጠው፣ በዚህ መረጃ ላይ ተመርኩዞ ወደ ምርጫ ጣቢያ የሚሄድ ህዝብ ትክክለኛ የራሱ የሆነን ሰው ይመርጣል። እንደዚህ አይነት መረጃ የሌለው ሰው ደግሞ ማየት ያለብን አሁን ትምህርት ያለውን፣ ትንሽ እውቀት ያለውን፣ አንብቦ የሚረዳውን ብቻ ሳይሆን እናቶቻችንን አባቶቻችንን ያን ያህል access የሌላቸውን ሰዎች ነው። እና እነዚህ ሰዎች በቂ የሆነ information፣ ያልወገነ information፣ ሁሉንም ያካተተ information ሚዲያው መስጠት ከቻለ ካርዱን ይዘው ወደ ምርጫ ሲሄዱ በቂ ጭንቅላታቸው ውስጥ በቂ እውቀት አላቸው፣ የሚመርጡት ነገር አላቸው ማለት ነው። ያ ነው ዋናው መሰረታዊ ነገሩ ማለት ነው። ሚዲያ የሚጫወተው ሚና ያሉትን በፊት ለፊት ያሉትን possibility ዎች ማሳየት። ስለዚህ ወደ ምርጫ በዛ መልኩ ይገባሉ ማለት ነው። እና በምርጫ ወቅት አንዱ ትልቁ ነገር ደግሞ ሰዎች በምርጫው ላይ እምነት እንዲኖራቸው የማድረግ ስራ ነው መሰራት ያለበት በሚዲያ። ምክንያቱም መሄድ አያስፈልግም ብሎ ቤት የሚቀሩ ብዙ ሰዎች አሉ።
ለብዙሃን ድምፅ መሆን እያለባቸው ኃላፊነታቸውን በተገቢው መንገድ ሳይወጡ የቀሩ የመገናኛ ብዙሃን ላይ ምን አይነት እርምጃ እየተወሰደ ነው ሲል አሃዱ የኢትዮጵያ ብሮድካስት ባለሥልጣን የሕዝብ ግንኙነት ዳይሬክተሩን አቶ ገብረ ጊዮርጊስ አብርሃን ጠይቀዋል።
የኢትዮጵያ ብሮድካስት ባለስልጣን እያንዳንዷ ድርጊቱን መሰረት ያደረገ የማሳደድ ስራ አይሰራም። ይልቁንስ ግን ሚዲያዎችን በየዕለቱ የሚሰራቸውን ስራዎች ምንድን ናቸው፣ ምን እንድምታ አላቸው በሚል ግን የ monitor ስራ ይሰራል። ከ monitoring ስራው ግኝቶች በመነሳት ደግሞ analysis ወይም ትንተና ስራዎችም ይሰራል። እነዚህ የ monitoring እና የ analysis ስራ ወይም የትንተና ስራዎች እዛው የሚቀሩ ነገሮች አይደሉም። ተመልሰው የሚሄዱት ለማን ነው? ለሚዲያዎቹ ራሳቸው ነው። ግብረ መልስ ሆነው ይሄዳሉ። በዚህ ባሳለፍናቸው ወቅቶች ከሰራችኋቸው ስራዎች ውስጥ እንዲህ አይነት ስራዎች ነበሩበት። እነዚህ ስራዎች ደግሞ በበጎ መልካቸው ይሄን ይመስላሉ፣ በአሉታዊ መልካቸው ደግሞ ይሄን ይመስላሉ። ብታጠነክሩ የሚፈለገው ይሄ ለህዝብ አገልግሎት ሊሰጠው የሚችለው ይሄ ነው። ባታጠናክሩት ወይም ደግሞ ቢወገድ ለህዝብ ጥቅም ፋይዳ የለውምና ብታስተካክሉ ተብለውም እንደዚሁ ግብረ መልስ ይሰጣል ማለት ነው።
ከጊዜ ወደ ጊዜ የመገናኛ ብዙሃን ቁጥር እየጨመረ ቢመጣም የአመሰራረታቸው ጉዳይ ግን አሁን ላይ ጥያቄን የሚፈጥር አድርጎታል። ከብዝሃነት ይልቅ ብሔር ተኮር መገናኛ ብዙሃን መብዛታቸው ገና በእንጭጭ ዕድሜ ላይ የሚገኘውን የኢትዮጵያ የመገናኛ ብዙሃን ኢንዱስትሪ ስጋት ላይ የጣለው ይመስላል። በተለይም የምርጫ ወቅት የመገናኛ ብዙሃን ኃላፊነት ጎልቶ የሚታይበት ከመሆኑ አንጻር በቀጣይ ሀገራዊ ምርጫ ላይ ተቋማቱ ምን ያክል ሚዛናዊ መረጃን ያቀርባሉ የሚለው አጠያያቂ ነው።